ቢስሚላህ ራህማን ራሒም። በድጋሚ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። የተወዳችሁ ተመልካቾቻችን የሸኻችን ሰዓት ላይ ተገናኝተናል። ለይሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት። ሸኽ እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
እንዴት ነዎት?
አልሐምዱሊላህ።
ሳምንቶት እንዴት አለፈ?
ደህና ነው። በእናንተ በኩልስ
እንዴት ነበር ሁሴን አንተ ጋር?
አልሐምዱሊላህ ረቢል ዓለሚን በጣም ደህና ነው።
እኛም ጋር ደስታ ነው አልሐምዱሊላህ። አላህ መጨረሻውን ያሳምረው። እናንተም ጋር ይሄው እንዲሆን ተመኘን። የተወዳችሁ ተመልካቾቻችን እንግዲህ እናንተ ውስጥ ያለ ለአላህ ብቻ የነገራችሁት ሀጃ የሚወጣበት ሳምንት እንዲሆን እንመኛለን ኢንሻአላህ። Last week ወይም ባለፈው ሳምንት እንረጋገም ብለን ነበረ እና እኔ በጣም የደነቀኝ ነገር እሱ አይደለም፣ ከ2 ወር አያልፍም ያሉት ነገር ነበረ እና በእርግጥ የሚሞከርበት ዘመን ላይ ነን ብዬ አላስብም።
የሚታየው
ያው እንደተባለው ሁሉም ሰው ያውቃል።
በዚህ ዘመን ከ2 ቀን አያልፍም። አንድ ነገር እንትን ካለ እያየነው ነው፣ በጣም እየፈጠነ።
ለማንኛውም ዛሬስ እጆ ከምን እንላለን ሼኽ?
በምን ነበር ቀጠሯችን ዛሬ?
የሚቀጥል ባለፈው ሳምንት ካቆምንበት እንቀጥላለን።
አንድ በጣም የሚገርም ነገር አነሱና እሳቸው ያው አንተ እንደምትረሳ ስለሚያውቁ እኮ ነው።
አንተ አትረሳም፣ ጎሽ የማትረሳው ንገራቸው።
አንድ የሚገርም ቂሳ ነግራችኋለሁ፣ ግን ሰዓት የለንም አሉ። አረ ግድ የለም በቂሳ አይጨክኑ ብንላቸውም ግድ የለም ለሳምንት ይደር አሉ። ልክ ነኝ?
አሕሰንት።
አልሐምዱሊላህ አድኛ ያለው።
ሰሉ አላ ረሱሊላህ ሰሉ ወሰለም አላ ሰይድና ሙሐመድ ወአላ አሊ ሙሐመድ።
ድናሃል።
እንደው እየተረጋገሙ ምንድነው እየተነዛነዙ መኖር፣ እየተወነጃጀሉ መኖር እንኳን በኡማው መካከል በባልና ሚስት እንኳን መካከል አለ እኮ መረጋገም። ቁርአን ወርዷል። አየተ ሊዓን ይባላል።
የእርግማን።
ሚስቱን ከወነጀላት ያረገዘችው ልጅ እኔ አይደለም፣ በእኔ ስም እንዲጠራ አልፈልግም፣ ልጁ አይደለኝም ባለ ከወነጀላት ምስክር ማቅረብ አይችልም። ያለው አማራጭ ምንድን ነው? መረጋገም ነው። አሻዱ ቢላህ የኔ አይደለም ብሎ አራት ጊዜ ይምላል። በአምስተኛው እሷ እውነቷን ከሆነ እኔ እውነቴን ከሆነ የአላህ እርግማን ላዕና ይውረድብኝ ይላል። እሷም እንደዚሁ ወላሂ ውሸቱን ነው ብላ አራት ጊዜ ባላህ ትመሰክራለች። በአምስተኛው እውነቱን ከሆነ የአላህ ገዶቡ ቁጣው ይውረድብኝ ትላለች። ከዛ ይለያያሉ። አብሮ መኖር የለም። እየተረጋገሙ
እንደው ሳይረጋገሙ አይለያዩም እንዴ?
ምን እንዴት ይለያያሉ?
አቋልጣለ።
ልጁ አይደለኝም ብሏል ብሏል። እንግዲህ ከእሷ ጋር ነው የሚኖረው። እንግዲህ በዛ አጋጣሚ ተወነጃጀሉ ማለት መወነጃጀል መጥፎ ነው። መተማማት መጥፎ ነው።
ዲኤንኤ እኮ አለ ኡስታዝ፣ እንደው እዛ ደረጃ መሄድ አያስፈልግም። በዚህ ዘመን ነው አይደለም የሚለው በዲኤንኤ ምርመራ እኮ
እኔ እያልኩ ያለው ቁርአን አንተ የምታወራኝ የዛሬ ምርመራ ነው። ለመመርመርም እኮ ሰንቲም ያስፈልጋል። ተመለስ።
አይ እስከ ዛሬ ዘመን የመጣንበትን ይበል።
የሌለበትም አጋጣሚ አለ። ተምትለው በፊት የነበረውን ነው ኢላ የውሚል ቂያማት ድረስ መኖር የሚችለውን ነው እኔ እየነገርኩ ያለሁት። እንግዲህ አጋጣሚ አሁን ባገባሃት በ6 ወር ብትወልድ የኔ ልጅ አይደለም ማለት አትችልም።
ለምን?
አንዳንድ ጊዜ የ6 ወር ልጅም ይወለዳል። ባገባሃት በ4 ወር በ5 ወር ከወለደች አይደለኝም ማለት ትችላለህ። በ7 ወር በ6 ወር ተሆነ ግን 6 ወር ላይ ተሆነ የሚወለድበት እና የሚያርግበት አጋጣሚ አለ። ሙቶ የሚወለድ ተነ ህይወቱ የሚወለድ 6 ወር ላይ ተወለደ የኔ አይደለም ማለት አይችልም። ግዴታ 9 ወር መድረስ የለበትም። ለማንኛውም
ግን እኮ ነው አስመረምራለሁ ኡስታዝ።
መሐላ የሚሆን መረጋጋት ዛሬ
6 ወር ተወልዶማ እንዴት ብዬ እቀበላለሁ?
ስለ መሐላ ነው አሁን እያወራን ያለው።
እሺ።
ይቅርታ፣ ምርመራውን ተወው።
መሐላ መጥፎ ነው። በምድር ገጽ የሚያጠፋ መሐላ ነው። ዛሬ መሐላ እየተዳፈርን ነው። ድሮም አለ መሐላ። በአባታችን አደምም ጊዜ ነበር። ሀቢልና ቃቢል ተጣልተው በዛን ጊዜ ነበር ቁርባን ነበረ። ሐቁ የማን እንደሆነ የሚለይ ነገር ነበር። ከዛም ወዲህ አለ። አሁን ዛሬ የምናየው ከነቢዩ ሰለላሁ ዐለይሂ ወሰለም መወለድ በፊት ቢያንስ ወደ 70 ምናምን ዓመት ተመልሰን ነው። በጃሂልያው ዘመን እንኳን ነበረ መሐላ። በዛ በጃሂልያው ዘመን
መሐላ።
መሐላ القسامة في الجاهلية ይባላል። وحلف معين عند التهمة፣ አንድ ሰው ከተጠረጠረ እንግዲህ ገሏል ተብሎ ከተጠረጠረ የገዳይ ወገኖች ይምላሉ። እሱ ነው የገደለው ብለው ይምላሉ። 50 ሰዎች ይምላሉ። 50 ሰዎች ከማሉ የገዳይ ወገን የተጠረጠረ ወገን ካሳ ይከፍላል። ካሳ ይከፍላሉ። 100 ግመል ይከፍላሉ።
የሟች ወገኖች ማለት ሆነው
የገዳይ ወገን፣ አዎ የገዳይ ወገን እንጂ የሟች ወገን እኮ ማሉ እኮ።
የገዳይ ወገን ምን ብለው?
እነሱ ናቸው የገደሉት፣ እሱ ነው የገደሉት ብለው 50 ሰዎች ማሉ።
ጠይብ እሺ፣
ታውቋል እኮ
ተረጋግጧል ገዳዩ።
አይ እነዛ ሰዎች አምነዋል።
ጠል አለ፣ ሰደደ ጠል አለ፣ እናውቃለን፣ እሱ ነው የገደለው፣ ከሱ ውጭ ላይ አይገለውም ብለው 50 ጊዜ ማሉ አለ። 50 ሰዎች።
እሺ፣ የሟች ቤተሰቦች።
አዎ ማሉ። ያኛው ተቃራኒው 100 ግመል ይከፍላል። እነዚህ ደፍረው የማይምሉ ከሆነስ የሟች ወገኖች ደፍረው የማይምሉ ከሆነ ይማሉልን ይላሉ።
እሺ
እነዛን የተጠረጠሩትን ምለው ያምልጡ ይላሉ። 50 ሰዎች ይምላሉ። ተማሉ አመለጡ። 50 ግመል 50 ሰዎች ሁለት ሁለት ግመል 100 ግመል ይከፍላሉ። እና አሁን ወደ ባን ተመልሰን ነው
ወደ ጃሂልያው ዘመን።
ወደ ጃሂልያው ዘመን ነው። معين عند التهمة بالقتل على الإثبات ያን ለማረጋገጥ أو لنفي القتل في الجاهلية ወይንም ደግሞ አልገደልንም እኛ አላየንም አልሰማንም ብሎ ለማስተባበል ቡኻሪ ላይ ያለ ፈቱል ባሪ ማየት ይቻላል። ከዛ ነው የምናየው የተወሰነውን 3845 ሐዲስ ቁጥር ማለት ነው። ሐሽም የነብዩ ሁለተኛው አያት جد الرسول የቁሶይ ልጅ ማለት ነው። ሐሽም ቁሶይ፣ ቁሶይ በ480 ነው እንደ ሩጭ አቆጣጠር ያለፈው። جد الثاني لشيبة ለነብዩ አያት ለሸይባ አብዱል ሙጠሊብ በሚጠራው ለሱ ሁለተኛ አያት። وجد الرابع للنبي ለነብዩ አራተኛ አያት ነው። እናም የሐሽም ልጅ ሸይባ አይደለም፣ የሸይባ ልጅ አብደላ፣ የአብደላ ልጅ ነቢዩ መሐመድ። وقد ورث هاشم من مناصب قصي የቁሶይን ስልጣን የወረሰው ሐሽም ነበረ። ምኑን? السقاية والرفادة ሐጅ የመጡት ሰዎች የማጠጣት የመቀበል ምግብ የሚያስፈልጋቸውን መጠጥ የሚያስፈልጋቸውን የመከደም። እናም ሐሽም የሞተው በ497 ነው። በ497 አዎ፣ ነብዩ የተወለዱት በ571 ነው።
በፈረንጅ አቆጣጠር።
شوف አሁን እያወራን ያለ ነው
ከ100 ዓመት
ነው።
ዓመት በላይ።
اسمه هاشم የሐሽም ስሙ አምር ይባላል። እና የነቢዩ ቤተሰብ أسرة هاشمية ይባላል።
አዎ
ከሐሽምያ ቤተሰብ ነው ነቢዩ የተወለዱት።
በኒ ሐሽም አይደል የሚባሉት?
ويعرف بلقب هاشم ሐሽም በመባል ይጠራል። ስሙ ግን አምር ነው።
አምር ነው ስሙ። Okay።
ለምን ነው ሐሽም የተባለው? لأنه أول من هشم الخبز وقدم الثريد። هشم ማለት ፈረፈረ ማለት ነው። ዳቦውን በመረቅ እየፈተፈተ ያቀርብ ነበር በየእንትኑ
ለሐጅ የሚመጡ
ሰዎች ሲቸገሩ እንዲበሉ በነፃ ምግብ ማለት ነው። እና በጣም ሲበዛ ቸር ነበር። እና በተለይ ድርቅ ዘንድሮ በተወደደበት ሰዓት በየከተማው በየአደባባዩ በየወሳኝ ወሳኝ ቦታ ላይ የነፃ ምግብ ነበረው።
የምገባ ማዕከል።
የምገባ ማዕከል። እንግዲህ ነብዩ ምን ያክል የሀብታም ደግሞ የቸር ዘር መሆናቸውን ትይዛለህ። እናም
የአብዱል ሙጠሊብ አባት ነው
كما أنه أول من سن الرحلتين ለመጀመሪያ ጊዜ أول من سن القتل من سن السيئة من سن سنة حسنة
እንደሚባለው።
ለመጀመሪያ ጊዜ ለህዝቦቹ አኩሪ ታሪክ ተርኮ ወይም ሱና መስርቶ ያለፈ ነው።
Okay፣ የሽታና የሰይፉን ነው።
رحلة الشتاء والصيف በክረምት ወደ የመን በበጋ ወደ ሻም እንዲነግዱ አመቱን ለሁለት ክፍሉ ማለት ነው ያመቻቸ ነው። አላህም رحلة الشتاء والصيف ብሏል።
በጣም ይደንቅ ነው።
እንዲታወስ አድርጉት።
ተራማጅ ነበር።
لتعزيز اقتصادهم وتجارتهم። አዎ እናም ወደ ሻም እየሄደ ይነግድ ነበር። መጨረሻ ሞቱ ሰዓት ላይ እንደ አጋጣሚ ሆኖ ወደ ሻም ሲሄድ መዲና ላይ አረፈ እና ተዘወጀ። አገባና መንገድ ላይ ማለት ነው መዲና ላይ ሚስት አግብቶ በወጣበት ሰልማ ትባላለች ልጅቱ።
ቢንቱ ዓምር። እንግዲህ የመጀመሪያ ትሁን ሁለተኛ ትሁን አላውቅም። ሁሴን አልኸዝረጅይ ናት። وأقام عندها فترة ከሙሽራዋ ጋራ ጥቂት ቆየ እዛ ባገባበት። ثم مضى إلى الشام እና እሷ ጋር ቆይቶ ወደ ሻም ሄደ። እሷም ጸንሳ ማለት ነው። ልክ በኋላ ነብዩ ተረግዘው አብደላ እንደሄደ ሁሉ ሐሽም ሄደ። وأقام ተዛም وهي حامل فمات في غزة፣ ገዛ ላይ ፍልስጤም ውስጥ ሞተ፣ ታመ ሞተ። ይህ እንግዲህ አብዛኞቹ ተመልካቾቻችን ገዛ ላይ የነብዩ አያት ሐሽም ታሞ ሞተ የሚለውን ብዙዎቹ ያውቁታል፣ ያስታውሱታል ይመስለኛል። እና እውነት ታሞ ነው ወይ የሞተው ነው? ታሞ አልነበረም፣ ሰው ገሎት ነው። አንዳንድ ጊዜ በሰው ግድያ በዙልም እንደ አጀል ተደረሰ የሚሞት አለ። አንዳንድ ጊዜ ደግሞ በሰራው ሰውየው በሰራው ስራ ጦስ ይደርስበትና ይገደላል። እና የተገደለ ሁሉ ያለፈ ወንጀል አለበት ማለት አንችልም። በ497 እዛ ሲሞት መሐላ በሱ ተጀመረ። በሱ መሞት ምንድን ነው? የገዛ ጓደኛው ነው የገደለው። ህዳሽ ብን አብደላ ይባላል። አብሮት ተመካ ሄደው በምንድን ነው የገደለው ቢባል እንግዲህ አንዳንዱ ጓደኛ ተሻብን ነው አጀሉም ደረሰ። በገመድ የተጣሉት።
በገመድ?
በገመድ፣ በሳንቲም ለሚገዛ ገመድ። ሐሽም ቸር ነው ብያለሁ። እንግዲህ ሰውየው ተቸግሮ የሆነ ቋጠሮ ነገር ፈሶበት የሚያሰረበት አጥቶ አንድ ግመል ፈቶ የአንድ ግመል ማሰሪያ ሰጥቶት ነበር ገመድ። የግመልን ገመድ ማን ፈታው ይላል። አቦ ተቸግሮ አይቼ ሰጥቼው ነው ምናምን ሲለው በከዘር አለው።
እንዴት ትሰጣለህ?
መታው፣ ወደቀ። በእርግጥም ሆን ብሎ ለመግደል አይደለም፣ ለመቅጣት ነበረ። ወደቀ። ሲወርቅበት እሱም አመለጠ፣ ሄደ። ወዲያው አልሞተም ነበር። እያጣጣረ እያለ በአጠገቡ አንድ ሰው አለፈ። ፈመረ ረጁሉን ቢሂ እና ማነህ አንተ? አንተ የመኒ አለው። የመኒ ነበር ሰውየው። ቃለ ነዓም፣ አዎን። አተሻዱ ልመውሲም አለው። እንደው ሀጅ አታስብም፣ ዑምራ አታስብም አለው። ወደ እኛ ሀገር አትሄድም፣ ወደ መካ?
እንደዚያ እያጣጠረ?
አዎ። አይ አስባለሁ፣ ግን ዘንድሮ አልወሰንኩም አለ። እንግዲህ ሁሉም ሙስሊሙ ሁላ የሚለው ይሄ ነው። መካ ዑምራ አልሄድም ሀጅ አልሄድም አይልም እኮ ሰው።
ዘንድሮ አላሰብኩም።
ዘንድሮ አላሰብኩም፣ ሲሳካልኝ መሄድ አለሁ። እንግዲያውስ አደራህን በሄድክ ሰዓት ወስያ እንዲነግርልኝ አለው። ምንድን ነው ወስያ? ጻፍ አለው። ጻፈ።
በጣም እኮ ድንቅ ታሪክ ነው።
በጣም።
እዛ አንተ ሸሂድተ ልመውሲመ፣ እንደ በሄድክ ሰዓት በአመትም ሂድ በ2 ዓመት እዛ ሚና ላይ ወይ አርዶ ረፋ ላይ ያ አህለ ቁረይሽ በል፣ የቁረይሽ ሰዎች አቤት ለበይክ እኛ ነን ታሉህ፣ ፈይዛ ጃኡ ጃኡከ ፈናዲ ያ አለ በኒ ሐሽም፣ ተቁረይሾች ውስጥ ደግሞ በኒ ሐሽሞች አሉ ወይ? የበኒ ሐሽም ዘመዶች አለን ካሉህ فأجابوك فسل عن أبي طالب፣ አቡ ጣሊብ አለ ወይ ብለህ ፈልግ።
ልጃቸው ማለት ነው።
አዎ፣ አቡ ጣሊብ ልጅ እና فأخبره፣ ለአቡ ጣሊብ ንገርልኝ፣ የገደለኝ ጓደኛዬ ነው በገመድ ሰበብ፣ አላህ ያሳይህ እንግዲህ ብሎ ተናዘዘ። ጽሑፉን ሰጠ። እዛው ሞተ፣ ተቀበረ። አጅሬ የገደለው በከዘራ ያለው መካ መጣ። ከመጣ በኋላ ወደ እነ አቡ ጣሊብ ቤት ሄደ።
አገር አማን ብሎ።
እያለቀሰ እንግዲህ አፋልጉኝ ነው እንጂ።
ኢና
ሐሽምሳ ሐሽምማ ታሞብኝ እንደው በየሐኪሙ ቤት ተንከራተት አስታምሜ አስታምሜ ለፍቼ ለፍቼ ሞተብኝ አለ።
ራሱ በድሎ?
ቀብሬው መጣሁኝ ጉር ሆንኩኝ አለ። ቤተሰብ እንግዲህ አምኖ ተመቀበል ውጭ ምንም የሚለው ነገር አለ?
በጣም የሚገርመው የነቢዩላህ ዩሱፍ ዓለይሂ ሰላም ታሪክ ነው የሚመስለው ታውቃለህ።
በሌላ version።
እዛ ልክ ከእጃቸው
ራስን መደበቅ ይባላል። ይሄ ወንጀል ወንጀል ራስን መደበቅ። ሾፍ ደበቀ እኮ ድንበር ተመደበቅም አልፎ ዘመድ ሆነ እንጂ ጭራሽ እንኳን አስታመምከው፣ ቀበርከው፣ እንኳን አሞራ አልበላው ጅብ አልበላው በሰው ሀገር ላይ ብሎ ቤተሰብ አዝኖ ተቀበለ።
ተቆርቋሪ ሆኖ መጣ።
ለቅሷቸው እርማቸውን አወጡ። ከዚህ ውጭ ምንም የሚያደርጉት ነገር አለ? እስኪ ንገረኝ።
ምንም።
ኑረው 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 ከስንት ዓመት በኋላ
ያ የመኒ ሊመጣ ያ የመኒ ሊመጣ ነው።
ያለ ቁረይሽ ማለት ጀመረ።
ስለዚህ ከረፍት በኋላ ይምጣ ያ የመኒ። ለጊዜው እነሱ ይቀመጡ፣ ለቅሶን ይቀመጡ።
ኧረ እኔ አጓጉቶኝ ነበር። ይቀጥል፣ ኧረ ይቀጥል፣ ተው ግድ የለህም።
አዲስ ነገር ነው የምሰማው፣ ግን አድራሻ መጠየቁ አይቀርም። ይሄ ታሪክ
ሞልቷል፣ ችግር የለም።
አድራሻ ይፈለግልሃል። አንተ አድራሻው ይጨንቅህ።
ተናግሬ የለም ፈትሁል ባሪ ብዬ ሼኹል
ፈትሁል ባሪ እንትን ቡኻሪ እንትን ብሎታል።
ተማም። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት እየተከታተልን ያለ ነው የሐሺምን ታሪክ ነው። ሐሺም
ባለፈው ሳምንት ይቀጥላል። ለዛሬ ያሳድረውት የነበረው ታሪክን ነው አይደል? አንተ ያስታወስከው
የእሱ አንተ ያስታወስከው የእሱን ምዕራፍ ነው የቀጠሉልን። ግን በጣም የሚደናንቅ ነገር ነው እየሰማን ያለ ነው። አንዳንድ ጊዜ እያለቀሰ የሚመጣን ሰው እንድንጠራጠረው ሁሉ የሚያደርግ ነው። እንደውም ሀቂቀተን
ያዞምባ
ያዞም ባልከው ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁ ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን በጣም የሚደንቅ ታሪክ ነው እየሰማን ያለ ነው። ስለ መሐላ ነው ሊነግሩን የፈለጉት ሼኻችን። ሆኖም መልክተኛው ሰላም ከመወለዳቸው አራተኛ አያታቸውን ታሪክ ነው I think እየሰማን ያለ ነው አይደለ? የበኒ የሐሺምን ታሪክ ነው እየሰማን ያለ ነው። ይሄንን እንቀጥለዋለን። በተደጋጋሚ የሚመጣ አንድ ጥያቄ ያለሁኝ ዩቲዩባችን ላይ እንደ comment የሼኽን መጽሐፍ ኦንላይን ማግኘት እንችላለን ነው የሚል በጣም ጉጉት የተሞላበት ጥያቄ እንደሆነ እረዳለሁ። ወደዚህ ሀሳብ ራሱ የገፋኝ ይሄንን ታሪክ እንዴት ሼኽ መጽሐፍ ላይ አላየሁትም የሚልም ጭምር ስለነበረ ነው። እንዲህ አይነት በጣም depth ያላቸው ማህበረሰብ የሚማርባቸው ሞራል በደንብ ያላቸውን ታሪኮች ኢንሻአላህ ወደፊት ያቀርቡልናል። ለማንኛውም ኦንላይን ላይ የሼኻችን መጽሐፎች አይገኙም። ኢንሻአላህ በቅርብ ግን ሙምኪን አላህ ከረዳን በ app መልኩ የሼኽን ስራዎች ብቻ የምታገኙበትን አዲስ ነገር ኢንሻአላህ ይፋ የምናደርግ ይሆናል። ጊዜው ሲደርስ እናበስራችኋለን።
ለጊዜው hard copy
Hard copy ው ግን አለ። Hard copy ው አለ። አስገዝታችሁ እዚሁ ባላችሁበት ልታነቡት፣ ለልጆቻችሁም ታሪኩን share ልታደርጓቸው ትችላላችሁ። ወደ የመኒው ጋር እንመለስ።
እና የመኒው ተጣራ። በኒ ሐሽሞችን አገኘ። ከበኒ ሐሽሞች ውስጥ አቡ ጧሊብን አገኘ። ከዛ በኋላ እንዲሁ ሐሽም የሚባል ቤተሰብ አላችሁ ወይ?
ያው ደም እኮ ይጮሃል አይደል?
አዎ፣ የትም ቢሆን መቼም ቢሆን
ሙቷል እንጂ አላህ ይርሐመው ሞቷል። ሐሽም የሚባል ወንድም ነበርን አጎት ነበርን አሉ።
ያ አላህ።
እንዲያው በምን እንደሞተ ታውቃላችሁ? አይ ታሞ ነው አሉን። እዛ ጓደኛው አስታምሜ አሳክሜም ቀበርኩት አለ። እንደሱ አይደለም የገደለው እሱ ነው ብሎ ነገረው።
እንደገና ሞተ።
ለሁለተኛ ጊዜ እንደገና ሞተ እንዳለ
ተመግደሉ ደግሞ ሞተብኝ ብሎ ማረጋጋቱ ራሱን መደበቁ ያነዳል።
ኢና ሊላሂ ወኢና ኢለይሂ ራጂዑን።
ተጣላንም አላለ መታወትም አላለ፣ ሞተብኝ፣ ታሞ ሞተብኝ።
ይሄ ራስን መደበቅ ይባላል። ወንጀል ራስን መደበቅ ሰው ማታለል ይቻላል እስከ ጊዜው ድረስ። አላህን ማታለል አይቻልም።
አላህ
ያጋልጣል።
والله مظهر ما كنتم تكتمون ይላል። مظهر ያጋልጣል። ما كنتم تكتمون በበኒ እስራኤልም ጊዜ ሰው ገለው እንዲደብቀው ገዳዮች ተደብቀው እሱን ለማጋለጥ የሆነች ላም አርዳችሁ የሚቁሰል አይደለም።
በቀራ፣ ሱረቱል በቀራ።
መደበቅ አይቻልም።
በተለይ የደም ነገር ደግሞ ሲሆን የሆነ ሰዓት ላይ አላህ ራሱ ያወጣዋል።
እና በእርግጥ ለመግደል አስቦ ባይሆንም ሞቶበታል። ግን ራሱን ደበቀ። ለማንኛውም ሲነግረው አቡ ጣሊብ ጀግኖች ናቸው፣ ቤተሰብ አጠቃላይ ሄደለታ ቀጠ ቤቱ።
ተሳስተሃልም አላለው። የመኒውን ይሄ የፈጠራ ታሪክ ነውም አላለው።
አላለም። ቀጥታ ሄደለት። أحب أن تجيز بني هذا الرجل እና ስማ ተሶስት ነገር አንድ ምርጫ ስጣለሁ አለው።
ማንን? ገዳዩን?
ገዳዩን።
እሺ።
ወይ እንረጋገም።
اختر منا إحدى ثلاث إن شئت أن تؤدي 100 من الإبل 100 ግመል ካሳ ትከፍላለህ አትከፍልም? አሁን 100 ግመል ሲና 100 ሚሊዮን ሳላሉ አይገባህም አንተ።
100 ሚሊዮን።
100 ግመል ማለት 100 ሚሊዮን እንደ ማለት የዛን ውድ ነው።
አንዱ 1 ሚሊዮን
1 ሚሊዮን ሳይሆን ውድ ነው በጣም።
ውድ ነው፣ በቃ ውድ ሀብት ነው ግመል።
በአሁን በሚገባህ እንግዲህ ምናልባት 100 ሚሊዮን ሊገባህ ይችላል።
መርሐባ። እሺ፣ በገንዘብ ሲሆን ማውቀው እሱን ስለሆነ እሺ።
100 ሚሊዮን ታውቀዋለህ?
ይሄን ትከፍላለህ አትከፍልም ማለት አንድ።
አጃኢብ።
وإن شئت አለው፣ ይህንማ አልገደልኩም ብለህ የምትደረደር ከሆነ በአንተ ዙሪያ ያሉ ሰዎችን 50 ሰዎች ይምላሉ።
እምቢ ካልክ
አንተም ትላለህ፣ እነሱም አልገደለም ብለው ይምላሉ።
ሁለት።
أنك لم تقتله فإن أبيت ይህን ካልክ እንገልሃለን አሉ።
ሶስተኛው አማራጭ okay።
ተቤት ወጥተህ መልሰህ አትገባም አለው። በዛው በወጣበት እናስቀርሃለን።
አቡ ጣሊብ ነው የሚለው።
አቡ ጣሊብ።
የመልእክተኛው ዓለይሂ ሰላም አጎት ማለት ነው።
አሉ። ነቢዩ እኮ ገና አልተወለዱም ነገር ገና 70 ምናምን ዓመት ይቀራቸዋል።
አልተወለዱም።
እና አማከራቸው ቤተሰቦቹን፣ ገላሃል እያሉኝ ነው፣ እንደዚህ 100 ግመል ክፈል፣ አለዛ እናንተን ሊያስምሉ ነው፣ ምን ይሻላል አላቸው።
እና ቆይ ገድያለሁ ብሎ ነው ወይስ ምን ብሎ ነው?
ያው ይተዋወቃሉ እኮ አንተ ይሻተቱ የለም እንዴ እንደገደለ
መረጃ እኮ መውጣቱ አይቀርም መናገሩ።
ግን አይ ይሄማ ከሆነ ስማችን ይጠፋል፣ ራስን ደብቅ፣ እኛ ምን ምላለን? እንዲህ ያለ ድብብቆሽ አለ። የሌባ ቤተሰብ እንባላለን፣ በቃ የገዳይ ቤተሰብ እንባላለን።
ስለዚህ ጉዳዩን እናዳፍነው።
ሰዎች አይጋቡንም፣ ይንቁናል፣ ዘራችን ይጠፋል፣ ወጋችን ባህላችን ይጠፋል የሚል ፍርሃት አለ። ይህ ፍርሃት ብዙ ሰዎችን ሲጎዳ ነው የምናየው፣ እያየን ያለ ነው።
እኮ ጠቃሚ አይደለም።
አይደለም። ሰውየውን በገንዘብ ማገዝ ይሻላል እንጂ በነገር ማገዝ አልገደልኩም በል እኛም አልገደለም እኛ ነፍሰ ገዳይም ቤተሰብ የለብንም እንምላለን ብለው 50 ሰዎች ተመደቡ፣ ተመለመሉ።
ብለን እንምላለን አጃኢብ። ግብረ ኃይል
ሊዋሹ።
የውሸት ግብረ ኃይል ተቋም።
የውሸት አሁንም እኮ አለ በተዘዋዋሪ። እንግዲህ አሁን በሀገራችን ሕግ አሁን የሚያስገድል እኔ ሲገደልም አልሰማውም አለ እንዴ ግዛ ቢጠራሽ እንደ ወንጀሉ እንኳ ቢበዛ ወይም እድሜ ፍታሽ ስርዓት ምናምን ነው እንጂ ግን
በሐሰት ቢመሰክር
ላለመታሰር እንኳ ቤተሰብ እንዳይታሰር አጥፊ ሰው በስርዓት እንኳ እንዳይቀጣ እብድ ነው፣ መጅኑን ነው፣ የአእምሮ በሽተኛ ነው አዎ ጣልቃ ገብተን ምለንም መስክረንም ለማዳን የምንሞክር ሰዎች አለን።
ምናምን ይባላል።
ይሄ አደጋ አለው እና እነዛ 50 ሰዎች ማሉ ማሉ።
አልገደለም አሉ።
አልገደለም ብሎ فحلفوا عند الركن ركن مقام ሐረም ውስጥ ገብተው أن خداشا بريء من دم للمقتول አልገደለም አልገደለም
ነፃ ነው ወንድማችን ነው
ብለው ማሉ። እብኑ አባስ ምን አሉ? በሰለሙ በማሉ ሰሞን فوالذي نفسي بيده አሉ እብኑ አባስ፣ ነፍሴ በእጁ በሆነው ጌታ እምላለሁ ما حال الحول አሉ፣ አመትም አልቆዩ። 48ቶቹ ሞቱ። 48ቶቹ አመትም አልቆዩም።
ረገፉ እኮ ነው።
አዎ። እናም ሁለቱ ሰዎች ቀሩ። 50 አልነበሩም።
ለወሬ ነው የቀሩት።
ለመጸጸት ይሆናል።
አልነበረም።
ሰብር እንዲያደርጉ።
አንድ ሴትዮ መጣችና ዘይነብ ትባላለች። የእነ ሐሽም ወገን ነች። እንደውም እኽቱ ሐሽም ይሏታል። ከዛኛው ጎሳ ወልዳለች ልጅ ከሚምለው ጎሳ።
ከገዳይ።
ከገዳይ። ልጄን አታስምሉብኝ ወይ ባሌን፣ አዎ እኔ ሁኔታው አላማረኝም፣ የእኔ ልጄ ምሎ ግመሎች እከፍላለሁ ብላ ሁለት ግመል አስገባች። አቡ ጣሊብን ማላ ውስጥ አታስገቡኝ ብላ እና እሷ ሳትምል ቀረች። ሌላ ደግሞ አንድ ብልጥ ሰው ደግሞ እኔ ሁኔታው አላማረኝም ግመል ብከፍል ይሻለኛል መየዘሬ ከሚጠፋ ብሎ ሁለት ግመል እሱም አስገባ። 48ቶቹም ማሉ። 48ቶቹም አለቁ በዛው ነው ዓመት።
ሁለቱ ተረፉ።
የተረፉት ብዙ ዓመት የቆዩት እነዛ ሁለቱ ናቸው። ሴትዮዋና ያ ማለው ጓደኛ።
በልጡ።
አዎ። روى الفاكهي من طريق ابن أبي نجيح عن أبيه قال حلف ناس عند البيت قسامة على باطل በውሸት ثم خرجوا فنزلوا تحت صخرة የተወሰኑ ሰዎች ዝናብ ሲዘንብባቸው የሆነ ዋሻ ውስጥ ገቡ። فانهدمت عليهم የገቡበት ዋሻ ድብን አድርጓቸው እዛው ቀሩ።
በዛው በማሉ ሰሙን ማለት ነው። የተወሰኑ ሰዎች ደግሞ እንዲሁ እየተንጠባጠቡ በአመት ውስጥ 48 ሰዎች ሞቱ። ከማሉ ሰዎች አንድም የተረፈ የለም። ኢላ ዑጅለት ለሁም ዑቁበቱ።
ያ ገዳይ ግን ተጠቅሶ ይሆን እነዚህ ውስጥ ከ48ቱ?
ከመሐላው ውስጥ ገዳዩ አለ ወይ እያለ ነው።
ከ48 ውስጥ አለ ወይስ ረግፏል እያልኩኝ ነው።
እሱ ሴት ይቀርለታል ብለው እንኳን እሱ በዙሪያ ያሉት አለቁ አይደለም።
አስተባባሪ እሱ
እሱን እናድናለን ያለው ሁላ።
አላህ።
እና فقال عمر كان يفعل بهم ذلك في الجاهلية ነበር ليتناهوا عن الظلم لأنهم كانوا لا يعرفون البعث። በዛን ሰዓት ሞቶ መነሳት አያምኑም ሰዎቹ። እንግዲህ አዛብ ጀሃነም መኖሩን አያምኑም። እንትን የሽርክ ወግ ነው የሚያመልኩት። ግን በተለምዶ እንደማይቀር እርግማን እንደሚያጠፋቸው እያወቁ ማሉ። ዘመዳቸውን ወገናቸውን ያዲያን መስሏቸው ማለት ነው። እና እንዲህ ነገር ስማቸው ይጠፋል የሚል ነገር አለ። አንዲትም ሴት እኮ ሰርቃ ነብዩ በነበሩበት ህይወት በነበሩበት ጊዜ ኧረ እጇ ልትቆረጥ ነው ልጃችን፣ ስለዚህ ዘራችን ሊጠፋ ነው፣ የሚጋባ ልናጣ ነው፣ ክብራችን ይነካል፣ እለፉልን ብለው ሽማግሌ ነብዩ ዘንድ ያላኩ አይደል?
ክብራችን ይነካል፣
አላልፍም አሉ። ለው ሰረቀት ፋጡማ ቢንት የምወዳት ልጄ ፋጡማ እንኳ ብትሰርቅ እጇን እቆርጣለሁ፣ ህግ ነው ህግ ነው አሉ። እና እንዲህ ያሉበት አጋጣሚ አለ። እነዛ ሰዎች እሱን ያዲያን መስሏቸውም አሉ። ሁሉም አለቁ። እና ሐሽም በሐሽም ተጀመረ። ተዚህ የምንማረው ምንድን ነው? ራስን መደበቅ አይቻልም። ከሰው መደበቅ ይቻላል። ለተወሰነ ጊዜ የሚያዋጣ ይመስላል ይችላል። እንደ ያየውን አላየሁም የሰራውን አልሰራሁም ብሎ በተለይ ተማለ ያጋልጠዋል፣ ባይምልም ያጋልጠዋል። ማጋለጡ አይቀርም አላህ። እና ሐሽም ሲሄድ እንግዲህ መንገድ አግብቶ ነበር ብለን ነበረ። ሚስቱ አርግዛ ነው ሄደው
ኸዝረጅየዋ።
እና እነዚህ እንግዲህ ሚስት ማግባቱንም ታሞ መሞቱን እንጂ ሚስት ማግባቱንም አልተናገረም ጓደኛው። ወለደች፣ ሰልማ ወለደች። ስትወልድ ማነው የወለደች? ሸይባን። ሸይባ ብላ ጠራችው። ለምን ሸይባ ለምን አለችው? ራሱ ላይ ሸብቶ ነበር የተወለደው ሲወለድ።
ሲወለድ።
እና سمته شيبة لشيب في رأسه።
አብዱልሙጠሊብ።
الله يخلق ما يشاء። ሸይባ አለችው። ونشأ هذا الطفل بين أخواله። እንግዲህ የአባት ወገን ማንም የሚያውቀው የለም። ከእናቱ ወንድሞች ጋራ ከእናቱ ወገን ጋራ ማደግ ጀመረ ሸይባ። የአባት ወገን መቼም ሐሽም ሞተ አንድ ልጅ እንኳ ሳይወልድ ብሎ አዘኑን እርሙን አውጥቷል። ወደ 7-8 ዓመቱ ገባ። ከ8 ዓመት በኋላ ሐሽም እኮ ልጅ ወልዷል። የት? መዲና። እንዴት አንዲት ሰልማ የምትባል ልጅ አግብቶ ሲሉ እና አብዱል ሙጦሊብ ሄደ። ሙጦሊብ አብዱል ሙጦሊብ እንዴት
አብዱል ሙጠሊብ ልጁ ነው።
ሙጦሊብና አብድ ይለያያሉ። ሙጦሊብ ሄደ የወንድሙን ልጅ የሐሽምን ልጅ ሊያመጣ ሲሄድ አገኘው። ኧረ እኛ እኮ የተከበርን ቤተሰብ አለው በአባቱ ወገን ተዋውቆ እናቱን አስፈቅዶ ልጅ ልውሰደው እስቲ ከቤተሰብም ጋር ላስተዋውቀው ሲሆን ላሳድገው ብሎ ወደ ሀረም ይዞት መጣ።
ሙጠሊብ።
ሙጠሊብ ሸይባን በግመል ነው፣ የ8 ዓመት ልጅ ነው።
ሸይባን።
ይዞት ሲመጣ እንግዲህ ድሮ እንደ ፍየል ግልገል ባሪያ ተገዝቶ ይመጣል። ባሪያ ገዝቶ የመጣ መስሏቸው ባሪያ ነው እንዴ ሲሉት አዎን አለ።
Okay፣ አብዱል ሙጠሊብ።
ለምን አዎን አለ? የወንድሙ ለምን አዎን አለ? የሆነ ነገር ማለት አልፈለገም ነበር። እንደው ልጁን ልብሱ ቀይሮ በቃም ታስተዋውቀ በኋላ በስቆል ብሏል የወንድሜ ልጅ ነው ከሚል በኋላ አውጃለሁ ብሎ አለውም እኮ አወጀም እኮ ይሄ ባሪያ አይደለም የወንድሜ ልጅ ነው አለ። ያመነም አላመነ ያላመነም አብዱል ሙጠሊብ ብሎ ቀረ።
አይገርምም?
ስም በዚህ ጸና። የባሪያ
የአብዱል ሙጠሊብ የሙጠሊብ ባሪያ አሉት። ሸይባ ብሎ የሚጠራው ሰው ጠፋ። የሙጠሊብ ባሪያ የሙጠሊብ ባሪያ ብለው ጠሩት። ማነው እሱ? አብዲ ሙጠሊብ አጎት ነው
ሸይባ
እና ሸይባ ብኑ ሐሽም ነበር ስሙ።
የሚገርም
ለማንኛውም በዛው
በጣም አጅብ ታሪክ ነው።
በዛው በአጎቱ በመካ ዙሪያ አደገ። አብዱል ሙጠሊብ ሆነ እና ፈቃሉ አብዱል ሙጠሊብ ፈሽተረ ቢዛሊክ። ተዚህ የምንማረው መሐላ መጥፎ ነው። ነቢያችን ምን አሉ? አልሐልፉ ሙንፊቀቱ ሊስልዓት ያሉ፣ እንኳን በደም ጉዳይ ይቅርና እቃ ስትሸጡ ወላሂ ብላችሁ መሸጥ መምሐቀቱ ሊልበረካ፣ ሙምሒቃቱን ማለት ሙዚበቱን፣ ገንዘቡ ይመጣል፣ በረካው ግን እንዳልነበር ያደርገዋል። እናም ሊልበይዕ ወሽራ ለመሸጥ የሚሆን ለመግዛት አዲያብ አለው። ሙስሊም ሊያውቀው የሚገባው ነገር አህካም አለው፣ ነስ አለው። አለሃ ዲኑና ዲናችን አስተምሯል። የጅቡ አለል ባዒ ወልሙሽተሪ ገዥም ሆነ ሻጭም ሊያውቁት የሚገቡት ነገር ተዓልሙ ሐዚል አህካም፣ ይህን አዲያብ መማር አለባቸው። ለምን ሲያነተ ሊዲንሂማ ወዱንያሁማ፣ ዲናቸውንም ይጠብቃሉ፣ ዱንያቸውንም ይጠብቃሉ፣ ይባረካል። አለዛ ሀያታቸውን በረካ ያጣል፣ ዱንያቸውን በረካ ያጣል። ለምን ሐዘረ ነቢዩ ሰለላሁ ዐለይሂ ወሰለም ምን ኢስቲዕማል ሐሊፍ ወልኢክሳሪ ሚንሁ፣ እንዲያው መሐላን እንደ ባህሪ አታርጉት። ወላሂ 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 እያልክ አትሽጥ። አዎ ለምን ምን አጅል ተርዊጅ ማለት ነው፣ ቃል ለማግባባት ጥሩ ነው። አይለፍህ ወላሂ እንደዛ ነው እንደዚህ ነው ብላችሁ ፈኢነ ልሐሊፈ ወልየሚን ወለው ካነ ልባዒኡ ሳዲቀን እውነት እንኳ ቢሆን አትማል አሉ።
ቢሆንም
እውነት ነው። በእውነት ነገር እኮ መማል ይችል ነበር። መማል ይኸው ለምንድና ውሸቱም ትሸጋገርበታለህ፣ እየለመደብህ ነው የሚሄደው።
አስለን መሐላ ማብዛት ብዙ አይወደድም በእስልምና በእውነትም ቢሆን okay።
በእውነትም እንኳ ቢሆን ስለዚህ ምላችሁ የምትሸጡት ነገር እቃው መሄዱና ገንዘብ መጣቱን አትሁት።
በረካው ይነሳል እያሉ ነው።
ቀላል ይነሳል።
በጣም ጥሩ።
يسلط الله አላህ ይሰልጣል ይልካል عليها وجوها من أسباب التلف የጥፋት አደጋ ነገሮችን ያመቻቻል አላህ። إما سرقة ወይ እንደዛ ብላችሁ ያመጣችሁትን ገንዘብ በሌባ ያስወስደዋል። أو حرقا ወይ በሳት አመድ ያደርገዋል አንድ ቀን። أو غرقا ወይ በውሃ ያስወስደዋል። أو غصبا ወይንም ቀማኛ ይልክበታል። أو نهيا ወይንም ነጣቂ፣ أو عوارض أخرى ያልሆነ ነገር አጥፊ ነገር يتلف بها ما شاء الله تعالى فيكون كسبه وجمعه مجرد تعب وكد ነው። እንዲያው ምንድን ነው መጨረሻ ልፋትን አመድ አፋሽ ማስኖ ይቀራል አሉ።
አመድ አፋሽ ሆኖ ይቀራል።
በሰራው ገንዘብ ኋላ ኋላ መጦሪያ መሆን ሲገባው መጨረሻውን አመድ አፋሽ ነው የሚሆነው። ለፍቶ ነው የሚቀረው። አያጓጓችሁ፣ ተጠንቀቁ ብለዋል። ወሆ ይቃቡ ምን አላህ ያላህ ቅጣቱ ብዙ ነው።
እውነት ነው። ልክ አሁን ላይ ቻይናውን የጣሊያን ነው የቱርክ ነው እያለን ምለን የምንሸጠው ማለት ነው።
በሐሰት መመስከር፣ በሐሰት መማል እውነት ሆኖ እያለ ጉዳዩ ሰውየው አድርጎት የታየ ግን ደግሞ አላደረገም፣ ወገን ለማዳን ዘራችን እንዳይበላሽ ከኛ ጋብቻ እንዳይወስዱ ወይም ደግሞ ስማችን እንዳይጠፋ እየተባለ የሚደረገው ነገር ይኸው እዚህ ጋር ስናየው ነበር። በሌላውም ወገን መሐላ ሊያደርስ የሚችለው የስራ በረካን ያነሳል ብለዋል። አላለቅም ይሄ ሀሳብ። ካፍታ ቆይታ በኋላ ተመልሰን እንምጣ። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን በሐሰት መመስከር እውነትም ቢሆን ደግሞ መሐላ ደርድሮ መሸጥ በረካ እንደሚያነሳ ሸኽ እየነገሩን ነበረ። እናስተውላለን። በዕለት ተዕለት እንቅስቃሴያችን ውስጥ መንገድ ላይ እንኳ ባሉ የንግድ ስርዓት ሙዙንም ብርቱካኑንም ለማንሳትም ስትሄድ ከኪሎ ይጀመራል አይደለ? ከዛ አረ ወላሂ እንደዚህ ነው ወይ ደግሞ በሌላም መንገድ ሊማል ይችላል።
ሚዛኑ ያጭበረብራል
አዎ በብዙ መንገድ። እና ሲጀመር መሐላው ባይኖር ጥሩ ነው። እኔ በ personally ሲማል ደስ አይለኝም። ራሱ በጣም የምወደውም እቃ ከሆነ ስትምል በቃ ይደብረኛል፣ የምር ማለት ነው። እና መሐላው ጣልቃ ባይገባ ጥሩ ነው። በፊት እንደውም ትንሽ መሐላ ይፈራ ነበረ። ልጆች ሆነን ወላሂ ማለት ምንድን ነበር ትርጉሙ?
ስጋ ያልቆ በአጥንቴ ልቅር ማለት ነው። አንተ እንደዚህ ትላለህ እንዴ
ይባል ነበር አይደለ? ይህን ያህል የተፈጠረብን ምስል ነበረ። እንፈራ እንደነበር ትዝ ይለኛል። መማልን እንደውም ወላሂ የሚለውን ቃል ራሱ ላለመጠቀም ወናሂ ብቻ የሆነ ነገር ይባል እንደነበረ ትዝ ይለኛል። ሄዶ ሄዶ መን ገሸና ፈለይሰ ሚና ነው፣ ያታለለን ከኛ አይደለም ብለዋል። እና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ንግዳችን በረካ እንዲኖረው ያው ቅድም የተጠቀሱ ነገሮች አሉ። ወይ እሳት አሉ ሸህ፣ ወይ ስርቆት፣ ወይ የሆነ ውሃ፣ አላህ በፈለገው አምር
ያልበላውን ዕዳ ያስከፍላል። የሆነ ዕዳ ያመጣበታል።
ያልበላውን
ታቅም በላይ የሆነ
አጃኢብ።
ያልበላውን ዕዳ አፍንጫውን ይዞ ያስከፍለዋል። መርፌ ወስደህ ማረሻ መትፋት ያህል ነው።
መርፌ ወስዶ ማረሻ።
መቼ መሰለህ ነገሩ ወይ ከ20 ዓመት ወይ ከ30 ዓመት በኋላ ነው ነገሩ የሚመጣው። ዛሬ እኮ በማለ በሰረቀ በከዳ ሳምንት ሰሞን ላይደርስ ይችላል።
በአንድ ጀንበር የሚሆን ነገር የለም።
እንጂ አይቀርም።
አይቀርም፣ ግን አይቀርም።
والله مظهر ما كنتم تكتمون፣ የምትደብቋትን ነገር ድብብቆሻችሁን አጋልጣሉ ብሏል አላህ።
ተውበት ማድረግ ይፈልጋል።
አስፈላጊ መጠንቀቅ ነው እንጂ።
ከሚነናስ አታለናቸው በመሐላ አምነውን አይደለ? አምነውን እኮ ከኛ የወሰዱ ብዙ ሰዎች አሉ። ከወሰዱ በኋላ ግን የረገሙ ሰዎች አሉ።
በሽምግልናም ብዙ የታዘብነው አለ። እንደው ከሌ እኮ እንደው ገንዘብ ከዳይ ሲል ወይንም እንደዚህ ሆነ ሲል እስቲ አባትየውን ጠይቁልኝ ወይንም አጎትየውን ጠይቁልኝ ብሎ አጎትዮች እሱ ስልክ ማንሳት እምቢ ሲል አጎትን ወይንም አባትን ፈልገህ እንደው ልጃችሁ እንዲህ እናስተማምናቸው እንደው ምን ችግር አግኝቶት ነው እንደው እንደ እየሰሩ ነበረ እንዲህ ስሞታ የቀረበበት አለ ከእናንተ ጋር ሆነን እንገልግላቸው ስትል ቆይ ቆይ ብለው ራሳቸውን ልጃቸውን እንዲጋለጣቸው የማይፈልጉ አሉ። ስልካቸውን የሚያጠፉ አሉ። አጎት አባት ተብዬዎች
ከሰሙ በኋላ ጉዳዩን።
ስለዚህ ራሳቸው የሚደብቁ ቤተሰቦች አሉ። መሆን የነበረበት ልጃቸው እንዳይረገም ነው እንዴ? ኧረ እንደው ዘመድ አለ ደህና ከሆነ ይከፈላል እኮ ወዲያም ቢሆን እውነቱን ተናገር ማለት ሲገባቸው አባትም ድብቅ አጎትም ተመልከት እንግዲህ የመተባበር ነገር አለ። ልክ እንደነዛ እንደ 48 ሰዎች መጠረጋቸው አይቀርም እኮ በላይ መጣባቸው አይቀርም። ስለዚህ አንተ ልጅህ በጥፋት ተጠረጠረ ከልጅህ ጎን መሆን የለብህም። ልጅህን መመርመር ነው ያለብህ። ልጅ እኔ በእርጥባንም ይሁን በስራም ይሁን እንከፍለዋለን፣ እውነቱን ተናገር አለብህ ወይ?
እርጥባን ምንድን ነው?
ጠይቄ ሰውዬ
ልመና።
በልመና ቢሆን
ጠይቄ ሰው
ሌላ ሙሲባ ከማምጣት ይሻላል። ገንዘብ በገንዘብ እርዳው እንጂ ዘመድን በነገር አትርዳው።
ፍትህ አታዛባ።
አትመን፣ ዝም በል፣ እምቢ ብለህ አምልጥ። እንዴት ታምናለህ? ካመንክ ትታሰራለህ።
በዘር የሌለ ነገር
ዘራችንን ታጠፋለህ፣
እንዴት
ስማችንን ታጠፋለህ።
ተበርቸ ሰላም፣
ተበርቸ ሰላም።
إياكم አደራችሁ ነው ነብዩ። وكثرة الحلف في البيع አደራ አደራ ሲሸጡ እንዳትምሉ። بالحلف الحلف الكاذب ውሸት ወንጀል ነው። በእውነት እንኳ ቢሆን አትማሉ። كما في رواية أحمد اليمين الكاذبة منفقة للسلعة አሉ። በእርግጥም መሐላ እንደ ደላላ ታሻሽጣለች እኮ። ወላሂ ወላሂ ባልከ ቁጥር ያገዡ ምስኪን እንግዲህ እውነት ይመስለውና ያምናል።
ያምናል።
አዮ منفقة للسلعة ممحقة للبركة የከስብን በረካ ያሳጣል። ሀብቱን እንደ በረኪና ጥብ አድርጎ እንዳልነበር ያደርጋል። ስለዚህ وفي الحديث تعظيم أمر الحلف بالله وأنه لا يكون إلا لحاجة ضروري አስቸጋሪ ነገር ሲሆን እንጂ መማል ያለብህ ዝም ብለህ በሆነ ነገር ባልሆነ አትማል። ኢማሙ ሻፊዒ رحمة الله تعالى عليه እኔ አንድ ቀን አላህ ምዬበት አላቅም ይላሉ። እንግዲህ አላህ ያሳይህ። አንድ ሰው እኮ ማላ ምን ማለት እንዳለበት የማላ ከፋራው ምን እንደሆነ እኮ ኪታብ ጽፈዋል ለኡማው ለሚምሉት ለእኔና ለአንተ ለሱ እንጂ ኢማሙ ሻፊዒ ግን ምለው አያውቁም። እኔ አላህን ልገዛው እንጂ ልምልበት በስሙ ልነግድ ተፈጥሬያለሁ እንዴ አልምልም። እንዲሁ አሁን ይሄ ወላሂ እኮ ይሄ ውሃ ነው ቢሉ ሌላው ደግሞ መጥቶ ወላሂ ዘይት ነው አለ ወይ ናፍታ ነው አለ። እሺ ከሆነልህ ይሆንልህ የሚሉት አዎ ውሃ ነው ከሆነ ደግሞ በቃ ወላሂ ውሃ ነው አይሉም።
ማለት ነው እንጂ አይደለም ታዝቦ
ወላሂ ውሃ ነው ቢሉ እኮ አሁን ይሄም አላህ እውነት ነበር እኮ
ግን አያስፈልግም።
አላህን ፍራቻ እኮ ነው። ከመሰለ ይሄ ነጭ ነው ነጭ ነው ሌላው ጥቁር ነው ቢሎት እንግዲህ ተመሰለ እንጂ ነጭ ነው ነው የሚሉት።
ጥንቃቄያቸው ይደንቃል።
ጥንቃቄያቸው እስከዚህ ድረስ ነው። ዝም ብለን መጾም መስገድ፣ እንደው በውዱ በርጨቅጨቅ ማለት ይሄ ብቻ አይደለም ኢባዳ። ስለ ለአላህ እጅ እንስጥ፣ ነስተስሊም። አሁን እስላም እስቲስላም ነው አይደል? ለአላህ እጅ እንስጥ፣ እንማስ።
እንማረክ፣
ወደ ሀጅም ወደ ዑምራውም መሰስ ማለት እንደዚህ ማለት ማተራመስ ላ በተለይ ሀጅ አድርገህ ዑምራ ሰርተህ ከፈን ለብሰህ ከፈን ልብስ እኮ ነው ለበይክ ማለት እኮ።
ሄድ መለስ
ከዛ በኋላ
እንደሞክ ቁጠረው። አሙተህ ተነሳህ ያህል ነው። አሁን ለበይክ ብለህ አላህን ቤት ዘይረህ ከፈን ለብሰህ እንደገና ከፈን ጥለህ ደግሞ አሁን ስራ ቦታ መጥተህ አሁን ስትምል አታፍርም? ስትዋሽ አታፍርም?
ይሄ ግን ከፈን ያለበሱትን የሚመለከት ጉዳይም አይደለም።
እንዲምሉ በር የከፈተላቸው። አይ።
አይ ማለት የፈለግኩት አሁን ሀጅና ኡምራ ያደረግን ሰዎች እውነት ነው ከፈን ውስጥ ገብተን የወጣ ነውና እንጠንቀቅ ብለዋል። ያ ማለት ግን ሀጅና ኡምራ ያልሄዱ ሰዎች አይጠንቀቁ ማለት አይደለም እያልኩኝ ነው።
እሱ ማለት አይደለም፣ ግን ባሰ ደግሞ እንጂ ሀጅም አድርገህ ኡምራም አድርገህ እንዲትሆንክ ለምን አደርጋለሁኝ? እሱ የተመለሰ የተወበተ ማስባል እኮ ነው፣ ነውር ነው። ስለዚህ እውነትን ባካችሁ ባካችሁ አትጣሉት፣ ይጥላችኋል።
ይሄ በተለይ መሀላ በጣም የወደቅንበት area ይመስለኛል። እሱ ነው ምላሳችን ላይ አለ። በቃ ሰላም አለይኩም ብለን
ኑሮ ተወደደ። አሁን ነው ህይወታችን ብስቁልቁል ያደረገው ይሄው አይደለም። ሙሲባ ያመጣብን፣ እዳ ያመጣብን፣ ጭንቀት፣ አሳብ፣ በሽታ፣ መከራ የተደራረበብን ተውበት ያስፈልጋል። እስቲግፋር ያስፈልጋል። ያለፈው አለፈ፣ ለወደፊቱ እንቶብት። ሰውን አናታል፣ አናጭበርብር፣ አኗሽ። ገንዘብ ሊገዛን አይገባም፣ እንግዛው እንጂ ዱንያ ልትገዛን አይገባት፣ እኛ እንግዛት እንጂ። አሁን እሷ እየገዛች ነው ያለው። ለገንዘብ ብለን የምንኖር ከሆነ አዎ እምነታችን እስተመጣል ድረስ እንያለን ማለት ነው። እና ነቢያችን ሰለላሁ ዐለይሂ ወሰለም ላይ በአንድ ወቅት ሰዓት ካለን ወደ ተቡክ ዘመቻ ሲሄዱ በየመን አካባቢ ሄዱ እና መንገድ ላይ ሒጅር የነቢዩላህ ሰሙድ ህዝቦች ያለቁበት ፈደምደመ ዐለይሂም ረቡሁም ቢዘንቢሂም አላህ ተቆጥቶ ያጠፋች ሰዎች እዛ ቦታ ሲደርሱ ነብዩ እንዲያው እያለቀሳችሁ ለፉ አሉ። ነግበኔ ብላችሁ ተምራችሁ ለፉ፣ ተዝታ ስትማሩ እንዳታልፉ። ተትናንትናው የተማረ ሰው ዛሬ ይጠነቀቃል። ይህን ነገር በቀላል እንዲያታዩት ብለው ሸፈርፈን ብለው እሳቸውም አለፉ። ያንን እንዲያውም ተዛ ውሃ ተሆነ ውሃ ቀርተው ነበር ሰሙዱ የሚጠቀሙበት ውሃ ውዱም ሊያረጉ ውዱ እንዳታረጉ አሉ። ተቦክቶበት ነው። ሊጡንም እንዳትጋግሩ አሉ። ሊጡንም ለግመል ስጡ አሉ። ሾፍ እንዲሆነ ደግሞ ድስት ጥደው ነበር ስጋ እያበሰሉ በሉ ታመድ ጨምሩ አሉ። እንዲያበሉ በዚህ ውሃ የተበሰለ ነገር ይጥፋ።
የጥፋት ውሃ ነው።
ሊጡንም ለግመል ሰጡ። ያንን ስጋውንም ታመድ ጨመሩ። ያን መረቅ ሳይጠጡ ቀሩ። ሹፍ አላህ ያሳይህ እንግዲህ በዱሮ ዘመን ያላ በላይ ወረደበት።
ስንት ዓመት ሺህ ዓመት
ይህ ምንድን ነው የሚያስይዘው? ጥንቃቄን እንደው ተረገ ያላህ ቁጣ ወረደበት ቦታ እንኳ ስትደርሱ ያን አስታውሱ። በዙሪያችሁ በታሪክም ተማሩ። በዙሪያችሁም እነከሌ በውሸት ምለው በውሸት ነግደው የት እንደደረሱ ካሰባችሁ ትጠነቃላችሁ፣ ትማራላችሁ። ተነዛ የትም እንዳልደረሱ እናንተ በዙሪያችሁ ካሉት ሰዎች ተማሩ እንደ ማለት ያክል ነው። እና እንዲህ ያሉበት አጋጣሚ አለ። فاستسقى الناس من الآبار التي كانت تشرب منها ثمود فعجنوا منها ونصبوا القدور فأمرهم رسول الله صلى الله عليه وسلم فأحرقوا القدور። ያንን ዲስታቸውን ከአመድ ጨመሩት። وألفوا العجين الإبل ሊጡንም ለግመል ሰጡ። ثم ارتحل بهم ተዛ አልፈው ሄዱ። حتى نزل بهم على بئر التي كانت تشرب منها الناقة ሌላ ቦታ ላይ ማለት ነው። የነቢዩላህ ሷሊህ ግመል ተምጠጣው ውሃ ከዛው መጠቀም ትችላላችሁ አሉ። ونهاهم أن يدخلوا على القوم الذين عذبوا فقال إني أخشى أن يصيبكم مثل ما أصابهم በእነሱ የወረደ እንደሚወርድባችሁ ናችሁ አናስታውሳችሁ ለፉ አሉ። እንደ አንድ አጋጣሚ ደግሞ አንድ ዘመቻ ሲመለሱ ሴትዮዋ በግመል ላይ እየሄደች ግመሏ ደከመች። አልሄድ አለች፣ ሂጅ ሂጅ አለች። ግመሏ ስትራገም ሰሙ። ግመሊቱን እኮ ነው የእርግማን ናዲያ ስታዋርድባት ይችን ግመል እንዲያትከተለን አሉ። ሴትዮዋ ውረጂ፣ እቃውንም የተጫነችውን አውርዱ አሉ። በል ግመሉ አንተዋት፣ ይችን ግመል እንዲያቀርቡ እንዲያነኩ አሉ። ተረግማለች፣ ያለ ላዕና ወርዱባታል ብለው ያችን ግመል ጥለዋት ሄዱ በረሃ ላይ። ሁልጊዜ እናያት ነበር አሉ አባስ ዱር ለዱር ስትሄድ ሶሓቦች ማለት ነው። ያቺ ግመል ዘወር ብሎ የሚያያት የለም። ግመሊቱ ምን አጠፋች? ምንም አላጠፋችም። ሰው ንብረቱን መራገም በራሱ ከረገመው ንብረት ጋር መዋል ምን አመጣው? ተረገመው ረገመው። ስራችሁን አትርገሙ፣ ልጃችሁን አትርገሙ፣ ዱንያችሁን አትርገሙ፣ ስራችሁን አትርገሙ የሚለውን ያስይዛል። የተረገመ ሰው ጋር ይቅርና የተረገመ ጓደኛ ጋር መዋል ራሱ መረገሙ ከታወቀ የእርጥቡ አጠገብ የደረቁ አጠገብ እርጥቡ ይነዳል አይቀርም። ሲነዳ ይታል። እንደው እርጥብ ነኝ እጀ ጧሃራ ነው ብትል አይቀርልህም። አንድ እርጉም ቤተሰብ ካለብህ ያንን ማረም ማስተካከል አለ። አንተ ሊበላ እንዳታመጣ ይዘህን እንዳትመጣ ይህን ባህሪህን አቁም፣ ይህን ስርቆትን አቁም። አባት አጎት ተው ማለት አለባቸው።
ተው ማለት
ይህን የሚሉ ሰዎች ግን ማሻአላህ አላህ የወደዳቸው ናቸው። አለዛ የልጃቸውን አይብ የሚደብቁ በዱንያም በአኺራም ውርደት አይቀርላቸውም። ስለዚህ በሽምግልና እንኳን እንዲጋለጥ የማይፈልጉ ሰዎች አሉ። እና ወለው አላ አንፉሲኩም ነው የሚለው አላህ። ራሳችሁ እንኳን ቢሆን ራሳችሁን አጋልጡ፣ ለህግ አቅርቡ። ልጅህም ቢሆን መስክርበት። አዎ ልጅ አጥፍቷል እኔ እቀጣለሁ ብሎ ማለት አለበት። ይህን ስላለ እኮ ምንም አይሆንም። የፈራው ሁሉ አይደርስበትም። እውነትን ስለተናገረ አላህ ይረዳዋል። ግን የዳንኩኝ መስሎት ያዳንኩ መስሎት ይደብቃል፣ አላህ ደግሞ ይበቀላል። ስለዚህ አላህ ብቀላ እንፍራ።
የዛሬው መልእክት በጣም ጠንካራ ነው፣
ትልቅ ጥሩ ነገር
ከበድ ያለ ነው። Last week ስለ ኑ እንረጋገም ነበር ያልነው። አሁን ደግሞ እንደውም የተረገመ ግመል እንዴት እንደተተወም እያየን ነበር።
ንብረታችሁንም አትርገሙ።
አሁን እንደውም አሳሳቢው ነገር ለእርግማን ባለፈው ሳምንት ውረድ እንውረድ የተባባልነው ሰውዬ ጋር ከሱ ጋር ራሱ መታየት እኮ አሁን አሳሳቢ ነው። ታውቃለህ፣ ተረግሟል already ወይም ተረጋግመናል።
እነዛ እኮ በሸሪዓ በህግ ይቀለዱ እኮ ነው ያሉት። እነዛ ጉዳይ እንግዲህ በጣም አሳሳቢ ነው፣ ወሳኝ ነው። ስለዚህ መወያየት ይሻላል፣ ሒዋር ይሻላል።
ጀዛኩሙላህ ኡስታዝ።
ከዚህ በኋላ ከወላሂ ጋር ተኮራረፍን።
ትልቅ ድሮስ
ወላሂ በላትልም እንደ ተማም በዱዓ
በዱዓ እንውጣ ኡስታዝ።
አላህ ሱብሓነሁ ወተዓላ እኔንም እናንተንም አላህ ይጠብቀን። ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ በስራ ቦታ ላይ ያለ ስራችሁን አላህ ይባርክላችሁ፣ ከውሸትም አላህ ይጠብቃችሁ። መጥቶ ወጥቶ ገብቶ ከሚወጣ ዱንያ አላህ ይጠብቃችሁ። የወጣውም ይመለስ፣ የገባውም አይወጣ። ያ ረበል ዓለሚን አትራፊዎች አላህ ያርጋችሁ። ነግዶ ተመክሰር አላህ ይጠብቃችሁ። እናንተም ተጠንቀቁ፣ አላህ እንዲጠብቃችሁ። ገንዘባችሁን፣ ልጃችሁን፣ ቤተሰባችሁን አላህ እንዲባርክላችሁ። ሙሲባን አላህ ያዝላችሁ። ያ ረበል ዓለሚን የለፋችሁበትን ገንዘብ አያስበላባችሁ። አዎ እንግዲህ እናንተም ደግሞ እሳቱ ላይ ሐላል ገንዘብ ላይ ጭር ላይ እሳት መጨመር ነው። ሐላል ገንዘብ እሳትና ጭር ናቸው። ሐራምና ሐላል እሳትና ጭር ናቸው። ስለዚህ አላህ ይጠብቃችሁ፣ አላህ ይውደዳችሁ። በያላችሁበት ትዳር የሌላችሁ ትዳር አላህ ይስጣችሁ። ቢሐቂ ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን
ወልሙርሰሊን ወልሐምዱሊላህ ረቢል ዓለሚን። ረበና ይባረክ ፊኩም ሸይኽና። በጣም የሚገርም መልእክት ነው የዛሬው። ታሪኮቹ በጣም የሚደንቁ ናቸው። ተደብቆ የሚቀር ነገር እንደሌለ፣ ይሄ የደም ደም በተለይ ያለበት ጣት የሆነ ሰዓት ላይ ብቅ ይላል እንደሚባለው እሱን በደንብ በ depth ነው ያየነው። ከዛ ውጪ የንግድ ስርዓታችን ውስጥ ቀስ እየተባለ እየተለመደ የመጣ ሰዎችን በቀላሉ ሰዎች ስለሚያምኑ ነው። ወላሂ ብለን ስንሸጥ ጉዳዩ ጋር አይደለም፣ እኔ እቃው ጋር ሳይሆን በቃ መሀላህ ጋር ነው ያለሁትና ይህንን ማስወገድ የንግዳችንን በረካ የሚያነሳ ነገር ነውና ይህንን ማስወገድ እንዳለብን ተምረናል። ከዛ ውጪ ማናችንም ቤተሰብ፣ ማናችንም ወገን፣ ማናችንም ዘመድ ለሰዎች ለመደበቅ ብለን በሐሰት ከመመስከር በሐሰት ከመማል ማንቆጠብ ከሆነ 48ቱን የጠረገው እኛንም ይጠርገናል። የዛሬው እንደውም በጣም አብይ መልእክታችን እሱ ይመስለኛል። የ48ቱ መጥረጊያ እኛም ጋር አይቀርም፣ ጊዜ ሊወስድ ይችላል። ባለፈው ሳምንት የንረጋገም ከ2 ወር አያልፍም ብለው ነበር ሸህ። የአሁኑ ግን 20 ዓመት 30 ዓመት ይቆያል። ግን አፍንጫችንን ይዞ ያልበላነውን ዕዳ ነው የሚያስከፍለን። እንደውም በጥሩ ምሳሌ መርፌ ውጦ ማረሻ መትፋት ብለውታል። እንግዲህ አላህ ይጠብቀን ብለው ዱዓም አድርገውልናል። አላህ ንግዳችንን በረካ ያድርግበት። ሼክ ጋር የነበረንን ቆይታ በዚህ ያጠናቀናል። ፋታ ረፍቶትን ስንመለስ ኡስታዝ በድር ጋር ከሰሞነኛው የመጅሊስ ምርጫ ጋር የተገናኙ ነሲሐዎች አሉኝ ብሎናል። ዛሬ ምን ሊመክረን ነው የሚለውን በጋራ የምናይ ይሆናል። አብራችሁን ቆዩ።